የተከበራችሁና የተወዳችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ፣ የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። 20 ወራትን ያስቆጠረው የአማራ ክልል ውጊያ ዛሬም በተለያዩ አካባቢዎች ቀጥሏል። በተለያዩ የክልሉ አካባቢዎች እየተካሄደ ያለው ይህ ውጊያ በጎንደር አርማጭሆም የአገዛዙ ወታደራዊ አመራሮችና ፋኖ ውጊያ መግደል ሲቻል፣ በጎጃም ጮቄ፣ ጃዊና ሜጫ እንዲሁም በሰሜን ሸዋ ራሳ ቀጠና አዲስ ውጊያ ተቀስቅሷል። አገዛዙ በወረራ ላለፉት 20 ወራት ጦርነት በከፈተበት በዚሁ የአማራ ክልል ባለፉት 5 ወራት ብቻ ከ1.3 ሚሊዮን በላይ ዜጎች በወባ በሽታ መያዛቸውም ተሰምቷል። በዝርዝር እናያለን። በኢትዮጵያ እስከ ዛሬ ከተመዘገበው መጠን ከፍ ያለ የመሬት መንቀጥቀጥ መከሰቱ አሳሳቢ ሆኗል። ዛሬ ሌሊት 9 ሰዓት ከ50 ላይ በተከሰተው የመሬት መንቀጥቀጥ በሬክተር ስኬል 5.8 ሆኖ በመመዝገቡ ከባድ መናወጥንም ፈጥሯል። በዚሁም የከሰም ስኳር ፋብሪካን ጨምሮ በርካታ ቦታዎች ላይ ጉዳት ደርሷል። ህንፃዎች ፈርሰዋል። የአስፓልት መንገዶችም ተሰንጥቀዋል። በዚህም ላይ ተጨማሪ አለን። የኦጋዴን ብሔራዊ ነጻነት ግንባር ኦብነግ የጠቅላይ ሚኒስትር አብይ አህመድን ንግግር ተቃወመ። አብይ ሰላም መሆኑን የተሻለ የልማት ስራዎች እንድንሰራ አስችሎናል ማለታቸውን ተከትሎ ኦብነግ ሰላም አይደለም፣ አብይም እየዋሸ ነው፣ የሶማሌ ህዝብም ግጭት ውስጥ ገብቷል፣ ቃሉን አጥፏል፣ እንቃወመዋለን ብሏል። ባለስልጣናቱ ተገደሉ። የተገደሉት ባለስልጣናት አምስት ሲሆኑ በኦሮሚያ ክልል የዞንና የተለያዩ ባለስልጣናት እንዲሁም የአመራር ቦታዎች ላይ የሚሰሩ ኃላፊዎች ናቸው ተብለዋል። በዚህ ግድያ ላይ የኦሮሞ ነጻነት ጦር ተሳትፏል ቢባልም አገዛዙ ከግድያው በኋላም በአየርና በምድር ወታደራዊ ከበባ ፈጽሟል። በዝርዝር እንመለከታለን። የአሜሪካው ተመራጭ ፕሬዚዳንት ትራምፕ የፈጸሙት ወንጀል እንዳይሰማ በከፈሉበት ገንዘብ ለተመሰረተባቸው ክስ ውሳኔ ሊሰጥ ነው። ትራምፕ በተመሰረተባቸው ክስ ጥፋተኛ ሆነው በፕሬዝዳንትነት የሚያገለግሉ የመጀመሪያው ፕሬዝዳንት ይሆናሉ ወይ የሚለውም በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። 20 ወራትን ያስቆጠረው የአማራ ክልል ውጊያ ዛሬም ቀጥሎ በተለያዩ የክልሉ አካባቢዎች ውጊያ እየተካሄደ ነው። በጎንደር አርማጭሆ የአገዛዙ ወታደራዊ አመራሮች በፋኖ ውጊያ መገደል ሲቻል በፋኖ ውጊያ የተገደሉ ሲሆን በጎጃም ጮቄ፣ ጃዊና ሜጫ፣ በሰሜን ሸዋ ራሳ ቀጠና አዲስ ውጊያ ዛሬ ተቀስቅሷል። አገዛዙ በወረራ ላለፉት 20 ወራት በያዘው የአማራ ክልልም 1.3 ሚሊዮን ዜጎች በወባ በሽታ ተጠቂ ሆነዋል። በአማራ ክልል የተለያዩ አካባቢዎች ዛሬም በአገዛዙ ጦርና በፋኖ ኃይሎች መካከል ውጊያዎች እንደቀጠሉ ያገኘናቸው መረጃዎች ያሳያሉ። በዚህም የሰሜን ሸዋ ራሳ ቀጠና እንዲሁም የጎጃም ጮቄ ቀጠናና ጃዊ የተጠናከረ ውጊያ ያለባቸው አካባቢዎች ናቸው። የጎጃም ተራራማው የጮቄ ቀጠና ለመቆጣጠር በሚል ባለፉት ቀናት አገዛዙ የከፈተው ውጊያ በተለያዩ ግንባሮች ከባድ ሰብአዊና ቁሳዊ ጉዳትን አስተናግዷል። በተለይም በስናን ወረዳ በነበረው ውጊያ በርካታ የአገዛዝ ጦር አባላት ሲገደሉ የቡድንና የነፍስ ወከፍ መሳሪያዎች ደግሞ በፋኖ ኃይሎች መማረካቸው ለማወቅ ተችሏል። በዚህ የጮቄ ቀጠና ዛሬ በቢቡኝ ድጓ ጽዮን ወደ አልማም ቆሎ መሸጫና ዋብሬ የተጠናከረ ውጊያ መቀጠሉን የአካባቢው መረጃ ምንጮች ጠቁመዋል። በምድር ካለው በከባድ መሳሪያ የታገዘ ውጊያ በተጨማሪ በቀጠናው ተደጋጋሚ የድሮን አሰሳ እየተደረገ መሆኑን ነዋሪዎች ተናግረዋል። በተመሳሳይ በጎጃም አገው ምድር ጃዊ ወረዳ ደረቅ ወንዝ አካባቢ አራተኛ ቀኑን የያዘ ውጊያ እየተደረገ መሆኑም ታውቋል። በዚህ ውጊያ አገዛዙ ከባድ መሳሪያዎች እየጠቀመ ሲሆን የፋኖ ኃይሎች በኩላቸው የፊት ለፊትና የደፈጣ አጸፋ ጥቃት በመፈጸም ከፍተኛ ጉዳት አድርሰናል ሲሉ ተናግረዋል። በሜጫ ወረዳ ደግሞ ከገርጨጭ ከተማ ወደ አብሮ መኖር አካባቢ በእንቅስቃሴ ላይ የነበረ የአገዛዝ ጦር ከፋኖ በተሰነዘረበት ጥቃት በርካቶች ሙትና ቁስለኛ ሆነው የተረፉት ወደኋላ ተመልሰዋል ሲሉም የፋኖ የመረጃ ምንጮች ጠቁመዋል። በተጨማሪም ትላንት የፋኖ ኃይሎች ወደ ገርጨጭ ከተማ ሰብረው በመግባት የአገዛዝ ጦር አባላት ላይ ከፍተኛ ጉዳት ሲያደርሱም፣ በመሸንቲ ከተማ ደግሞ ኬላ ጥበቃ ላይ የነበሩ የአገዛዝ ጦር አባላት የቦምብ ጥቃት ተፈጽሞባቸው ሶስቱ ሲገደሉ ከ8 በላይ ቆስለዋል ተብሏል። በተመሳሳይ በምስራቅ ጎጃም ሞጣ መሀል ከተማ በተፈጸመው የቦምብ ጥቃት የአገዛዙ አድማ ብተና ፖሊስ አባላት ተገድለዋል። የከተማዋ ነዋሪዎች እንደገለጹት ጥቃቱ ትላንት ምሽት የተፈጸመ ሲሆን አራት ፖሊሶች በፍንዳታው ሙተዋል ብለዋል። የጥቃቱ ፈጻሚዎች አልታወቅም የሚሉት ነዋሪዎች በተደጋጋሚ በከተማዋ የተለያዩ ጥቃቶች እየተፈጸሙ አመራሮችና የአገዛዝ ጦር አባላት እየተገደሉ እንደሆነ ታውቋል። በጎንደር ታች አርማጭሆ ወረዳ ድንግር ቀበሌ ደግሞ በየወረዳው የብልጽግና አመራሮችና በአገዛዙ የሰራዊት አባላት ላይ ከባድ ጥቃት ተፈጽሞባቸዋል ሲሉ የአካባቢው መረጃ ምንጮች ለኢትዮ ኒውስ ተናግረዋል። የፋኖ ኃይሎች በፈጸሙት በዚሁ ጥቃት 30 ያህል የአገዛዙ አመራርና የጦር አባላት ተገድለዋል፣ መሳሪያቸውም ተማርኳል ብለዋል። ሟቾቹ አብዛኛው የአድማ ብተና ፖሊስ፣ ሚኒሻ አባላት መሆናቸውም ታውቋል። በሌላ በኩል ትላንት በጎንደር ከተማ አዘዞ አካባቢ ሩፋኤል በተባለ ቦታ የፋኖ ኃይሎች በፈጸሙት ድንገተኛ ጥቃት 18 ሚሊሻዎች እንዲሁም ጎንደር ከተማ ቀበሌ 18 አለምበር በተባለ አካባቢ ደግሞ 6 የሚሊሻ አባላት መገደላቸው መዘገባችን ይታወሳል። የአገዛዝ ጦር የእነዚህን ሚሊሻዎች ግድያ ተከትሎ አዞ ከተማ በአርሶ አደሮች ላይ ቤት ንብረት በማቃጠል የበቀል ጥቃት አርሷል ሲሉ ነዋሪዎች ነግረውናል። ከሰሞኑ የሚሊሻ አባላት ወደ ፋኖ ይዞታዎች ለግዳጅ መላካቸውን ተከትሎ በፋኖ ኃይሎች በሚወስዱት እርምጃ በርካታ የሚሊሻ አባላት መገደላቸው ታውቋል። ሰሞኑን ለተከታታይ ቀናት የተጠናከረ ውጊያ የሚደረግበት በሰሜን ሸዋ ይፋት ቀጠና ራሳና አካባቢው ውጊያው ዛሬም በከባድ መሳሪያ ጭምር ታግዞ ቀጥሏል። በውጊያው በአገዛዝ ጦር አባላትና በፋኖ ተዋጊዎች ላይ ጉዳት መድረሱም ታውቋል። በሌላ በኩል ትላንት ውጊያ የነበረባቸው ጣርማበር፣ ደብረሲናና ሾላ ሜዳ ዛሬ ተኩስ ቆሟል ብለዋል ነዋሪዎቹም። ይህን ተከትሎም ተቋርጦ የነበረው የአዲስ አበባ ደሴ ትራንስፖርት መንገድ ተከፍቷል ብለዋል። በሌላ በኩል አገዛዙ በወረራ ላለፉት 20 ወራት በጦርነት የከፈተበት የአማራ ክልል ባለፉት 5 ወራት ብቻ ከ1.3 ሚሊዮን በላይ ሰዎች በወባ በሽታ ወረርሽኝ ተይዘዋል ተብሏል። በክልሉ የብልጽግና ካድሬዎች ወደ ፌዴራል አገዛዝ ሪፖርት የተደረገው እንደሚያመለክተው ከሆነ የወባ ወረርሽኙ በአሁኑ ሰዓት በክልሉ በወረርሽኝ ደረጃ ተከስቷል ነው የተባለው። ይህ ወረርሽኝ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ64% ጭማሪ አሳይቷል የተባለ ሲሆን በተለይ ደግሞ በክልሉ የሚገኙ 40 ወረዳዎች የክልሉን 70% የወባ ስርጭት ይሸፍናሉ ተብሏል። አገዛዙ ይህ ሁሉ ማህበራዊ ቀውስና ወታደራዊ ቀውስ ፈጥሮ አሁንም በክልሉ ጦርነቱ እንደቀጠለ ነው። በኢትዮጵያ እስከዛሬ ከተመዘገበው መጠን ከፍ ያለ የመሬት መንቀጥቀጥ መከሰቱ ነዋሪዎችን አሳሳቢ ሁኔታ ውስጥ ከቷቸዋል። ዛሬ ሌሊት 9 ሰዓት ከ50 ላይ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 5.8 ሆኖ ተመዝግቧል የተባለው ይህ ከባድ መናወጥ አደጋም አድርሷል። በዚህም የከሰም ስኳር ፋብሪካን ጨምሮ በርካታ ቦታዎች ላይ ጉዳት ደርሷል። ህንፃዎችም ፈርሰዋል፣ መንገዶችም ተሰንጥቀዋል። በዚህ ሳምንት ብቻ 66 የመሬት መንቀጥቀጥ የተከሰተ ሲሆን ስድስቱ በሬክተር ስኬል ከ5 ነጥብ በላይ ሆኖ ተመዝግበዋል። በኢትዮጵያ እስከዛሬ ከተመዘገበው በመጠን ከፍ ያለ የመሬት መንቀጥቀጥም ተከስቷል። ሌሊት 9 ሰዓት ከ52 ሰዓት ገደማ የተከሰተው የመሬት መንቀጥቀጥ ከፍ ያለ እንደነበር የተነገረ ሲሆን የመሬት መንቀጥቀጡ በሬክተር ስኬል 5.8 ሆኖ መመዝገቡን የአሜሪካ ጂኦሎጂካል ሰርቬይ መረጃ ያሳያል። ከፍተኛ የመሬት መንቀጥቀጥ በአቦምሳ አካባቢ የተከሰተ ሲሆን ንዝረቱ እስከ አዲስ አበባ ድረስ መሰማቱና በተለይም ሌሊት ላይ የተከሰተው ርዕደ መሬቱ ንዝረቱ ከፍተኛ እንደነበረና በነዋሪዎች ላይ መደናገጥ እንደፈጠረ ታውቋል። በኢትዮጵያ በጣም ከፍተኛ የሆነና በሬክተር ስኬል 5.8 የተለካ የመሬት መንቀጥቀጥ ሲከሰት ካለፉት አስርተ ዓመታት ወዲህ ለመጀመሪያ ጊዜ መሆኑን የቮልካኖ ዲስከቨሪ መረጃም ያመለክታል። ይህ የመሬት መንቀጥቀጥ በአፋር የተለያዩ አካባቢዎች ያሉ ህንፃዎች ላይ ከባድ ጉዳት አድርሷል። ነዋሪዎችንም ለስቃይ ዳርጓቸዋል። በተለይም የከሰም ስኳር ፋብሪካ ህንፃዎች በተፈጠረው ንዝረት ምክንያት የተጎዱ ሲሆን ግንባታዎችን ፈራርሰው ታይተዋል። በአፋር የተለያዩ አካባቢዎች ትምህርት ቤቶች፣ የጋራ መኖሪያ መንደሮችና አስፓልት መንገዶችም ተሰንጥቀዋል፣ ፈራርሰዋልም። ነዋሪዎቹ አካባቢውን ለቀው የወጡ ሲሆን የጉዳቱ መጠን በመንግስት በኩል በግልጽ እስካልተነገረ ነዋሪዎቹም አሁን ላይ በፍርሃት ከቤት ወጥተው ለማደር ተገደዋል። አካባቢያቸውንም እየለቀቁ ነው። ነዋሪዎቹ መሬት መንቀጥቀጥ ከጀመረ አንድ ወር አልፎታል። ነገር ግን መጠኑ ያን ያህል አስጊ ስላልነበረ ከዛሬ ነገ ይቆማል በሚል የአካባቢው ሰው ኑሮውን ቀጥሎ ነበር። ከባለፈው እሁድ ጀምሮ እየደረሰ የሚገኘው መንቀጥቀጥ ግን ቤቶችን የሚያፈርስና በጣም አስደንጋጭ እየሆነ መጥቷል ብለዋል። በቀንም ሆነ በማታ የሚፈጠረውን አናውቅም የሚሉት ነዋሪዎቹ እጅግ ከባድ ጭንቀት ውስጥ ገብተናል ይበሉ እንጂ በአዲስ አበባና በአዳማ መሰል ሰፋፊ ህዝብ የበዛባቸው ከተሞችም አደጋው በከፍተኛ ደረጃ አንዣቧል የተባለው። በአጠቃላይ ባለፉት 24 ሰዓታት ውስጥ በኢትዮጵያ ከአምስት በላይ የመሬት መንቀጥቀጦች የተከሰቱ ሲሆን ከነዚህ ውስጥም ሶስቱ በሬክተር ስኬል ከፍ ያሉ ናቸው ተብሏል። ከነዚህ ውስጥ ትላንት ምሽት 2 ሰዓት ከ1 ደቂቃ ላይ በፈንታሌ ዙሪያ በሬክተር ስኬል 5.5 እንዲሁም 11 ሰዓት ከ27 ደቂቃ ላይ ደግሞ በሬክተር ስኬል 5.2 የሆነ በአካባቢው ተከስቷል። በኢትዮጵያ ባለፈው አንድ ሳምንት ውስጥ በአጠቃላይ ከ66 በላይ የመሬት መንቀጥቀጥ እንደተከሰተ ዓለም አቀፍ ተቋማት ይፋ አድርገዋል። ይህንን ተከትሎ የብልጽግናው መንግስት የርዕደ መሬቱን ማዕከል ከሆኑ አካባቢዎች ከ80 ሺህ በላይ ሰዎችን ወደ ሌላ ቦታ ለማስፈር እየሰራው ነው ብሏል። የርዕደ መሬቱ ማዕከል የሆኑ አካባቢዎች በመለየት በ12 ቀበሌዎች ላይ ከተለያዩ የሙያ ዘርፎች የተውጣጡ የአደጋ ጊዜ ሰራተኞች ወደ ቦታው በማሰማራት የጉዳት መጠኑን አሳ እያደረገ እንደሆነ ዛሬ ታህሳስ 26 2017 ዓ.ም ባስተላለፈውና ወቅታዊ ነው ባለው መግለጫው አስታውቋል። በዚህ በተጨማሪ በአፋር ክልል ዱለቻ ወረዳ ዱፋን ተራራ ላይ በትላንትናው ዕለት እሳተ ገሞራ የተከሰተ ሲሆን ሳንጋቶ ቀበሌ በደረሰው የመሬት መንቀጥቀጥ ሳቢያ በርካታ ስፍራዎች ላይ ፍልውሃዎችና ቅባት አዘል ጥቁር ውሃ ከመሬት እየፈለቁ ታይተዋል። በማህበራዊ ሚዲያ መነጋገሪያ የሆኑት እነዚህ ምስሎች በቀበሌው በተለይም በዶፋን ተራራ ላይ የመሬት መንቀጥቀጡ በመጠኑ በድግግሞሽ ከጊዜ ወደ ጊዜ እየጨመረ መሆኑን፣ በዚህም ሳቢያ ተራራው እየተናደ እንደሆነ የሀገር ውስጥ ሚዲያዎች ዘግበዋል። የኦጋዴን ብሔራዊ ነጻነት ግንባር ኦብነግ የጠቅላይ ሚኒስትር አብይ አህመድ ንግግርን ሐሰተኛ ነው ሲል ተቃወመ። አብይ በትላንትናው ዕለት ሰላም መሆኑ የተሻለ የልማት ስራዎች እንድሰራ አስችሎናል ማለታቸውን ተከትሎ ነው ኦብነግ ሰላም አይደለም፣ አብይ እየዋሸ ነው፣ ከዛ ይልቅ ስራ ቢሰራ ይሻለዋል ያለው። የብልጽግናው አገዛዝ መሪ አብይ በትላንትናው ዕለት በሶማሌ ክልል ሸበሌ ወንዝ ላይ አፄ ኃይለሥላሴ አስጠንተውት መንግስቱ ኃይለማርያም አሰርተውት ኢህአዴግ ያስቀጥለው የጎዴ ወንዝ ልማትን አለማው ብለው ሪባን አስረው ካሜራ ወድረው መረቁ ማለታቸው ተሰምቷል። ይህ የጎዴ መስኖ ልማት ለዓመታት ተገንብቶ አገልግሎት ሲሰጥ ቢቆይም አብይ አህመድና ጓዶቻቸው ግን አለማ ነው ብለው ለመመረቅ የቻሉት በትላንትናው ዕለት ሲሆን ሰላማችንን ጠብቀን ቃል የገባነውን የልማት ስራ ለሶማሌ ሕዝብ እየሰራ እንገኛለን ማለታቸውን ተከትሎ ነው ኦብነግ ይህ ሐሰት ነው ሲል የተቃወመው። የኦጋዴን ነጻ አውጪ ግንባር ኦብነግ ጠቅላይ ሚኒስትር አብይ በሶማሌ ክልል ሸበሌ ወንዝ ላይ የጎዴ መስኖ መሰረተ ልማት ፕሮጀክትን በመረቁበት ወቅት ስለ ሰላም ለተናገሩት ንግግር በግልጽ ምላሽ ሰጥቷል። ሰላም ስጦታ አይደለም ያለው ኦብነግ ሰላም እንዲመጣ መስዋዕትነት የከፈሉትን የግንባሩን የቀድሞ ተዋጊዎች ማክበር በቀዳሚነት ያስፈልጋል ሲል ገልጿል። ኦብነግ ለብዙ አስርተ ዓመታት ግጭት እንዲያበቃ ከፍተኛ ሚና የተጫወቱ አባላቱ በመንግስት ዘንድ ተረስተዋል ማለት ቅሬታውንም ገልጿል። ሌላው ግጭት ከመቀስቀሱ በፊት ፍትህ እስከ መቼ ቸል ሊባል ይችላል በማለት ኦብነግ መግለጫ የጠየቀ ሲሆን በአሁኑ ሰዓት በሶማሌ ክልል ያለው ችግር በተለይም በማዕከላዊ መንግስቱ የተፈረመው ስምምነትና በአስመራ የተያዘው ውል ፈርሷል። ኦብነግ ለሰላማዊ ትግል ይዘጋጃል፣ አባላቱም አዲስ ግጭት ሊቀሰቀስ ይችላል ብለው ስጋት ውስጥ ገብተዋል ብሏል። የኦጋዴን ነጻነት ግንባር ኦብነግ የአብይ አህመድን ንግግር ሐሰት ነው ያለ ሲሆን ጠቅላይ ሚኒስትሩ በቀጠናው ያመጣነው ሰላም አሁን ላይ የመስኖ ግድብ ለመመረቅ አስችሎናል ሲሉ መናገራቸው ተሰምቷል። በዚሁ በትላንትናው በጅጅጋ ዕለት ተማሪዎች ዩኒፎርም እንዳትለብሱ እንደ ነዋሪዎች መደበኛ ልብስ ልበሱ ብለው ጠቅላይ ሚኒስትሩ ድጋፍ አላቸው ለማለት ያደረጉት ሙከራም በተማሪዎች እምቢታ ሳይሳካ መቅረቱን ኢትዮ ኒውስ አረጋግጣለች። የብልጽግናው ባለስልጣናት ተገደሉ። የተገደሉት ባለስልጣናት አምስት ሲሆኑ በኦሮሚያ ክልል የዞንና የወረዳ አመራር ሆነው የሚሰሩ ነበሩ ተብሏል። በኦሮሚያ ክልል ሰሜን ሸዋ ዞን የአያ ጉልሌ ወረዳ ሶስት የዞኑ አመራሮች በተሽከርካሪ ሲጓዙ የኦሮሞ ነጻነት ሰራዊት ትላንት አባላቱ ላይ ረፋድ ላይ አኖ በተባለ ስፍራ በከፈተባቸው ድንገተኛ ጥቃት ሕይወታቸው ማለፉ ተሰምቷል። በጥቃቱ ሕይወታቸው ያለፈው አመራሮች የዞኑ የውሃ ጽሕፈት ቤት ኃላፊ ስዩም አበራ፣ የዞኑ የአደጋ መከላከል ጽሕፈት ቤት ኃላፊ ጌታሁን ኤጀታ፣ የዞኑ የፋይናንስ ጽሕፈት ቤት ኃላፊ ሙሉነህ ግዛው ሲሆኑ አንድ ስሙ ያልተጠቀሰ የቀበሌ ስራ አመራር እንዲሁም የመኪናው አሽከርካሪ አሸብር ተስፋዬ የተባለ የዞኑ የውሃ ቢሮ ሹፌርም ናቸው የተባለ ሲሆን ግድያውን ተከትሎ በአካባቢው ወታደራዊ ውጥረት ነግሷል። የኦሮሞ ነጻነት ጦር ጥቃቱን ያደረሰው አመራሮች ከወረዳው ዋና መቀመጫ ፊታል ከተማ ሳዲዮ ቢዮ ወደ ተባለ ቀበሌ በመጓዝ ላይ ሳሉ እንደሆነ ታውቋል። በተጨማሪም ከአመራሮች ጋር የነበሩ ስማቸው ያልተጠቀሰ አምስት የቀበሌው የስራ አመራሮች ታፍነው የተወሰዱ ሲሆን አገዛዙ በአካባቢው በድሮን ጥምር የታገዘ አሰሳ ሲያካሄድ በመሬት ደግሞ ከፍተኛ ወታደራዊ ኃይል አሰማርቷል ነው የተባለው። ላለፉት 6 ዓመታት የኦሮሞ ነጻነት ጦርና የአብይ አህመድ አገዛዝ በተለያዩ የክልሉ ቦታዎች ላይ ውጊያ እያካሄዱ ሲሆን ቡድኑ የብልጽግና ሹሞችን ሲገድል ይህ የመጀመሪያው አይደለም። የአሜሪካ ተመራጭ ፕሬዝዳንት ትራምፕ የፈጸሙት ወንጀል እንዳይሰማ በከፈሉት ገንዘብ ለተመሰረተባቸው ክስ ውሳኔ ሊሰጥ ነው። ትራምፕ በተከሰተባቸው ክስ ጥፋተኛ ሆነው በፕሬዝዳንትነት የሚያገለግሉ የመጀመሪያው ፕሬዝዳንት መሆናቸው ይታወቃል። ዶናልድ ትራምፕ በኒውዮርክ በቀረበባቸው በገንዘብ የመደለል ክስ ፕሬዝዳንት ሆነው ቃለ መሐላ ከመፈጸማቸው ከ2 ሳምንት በፊት ጥር 2 2017 የቅጣት ውሳኔ ሊሰጥ እንደሆነ አንድ ዳኛ ይፋ አድርገዋል። ዳኛው ዦዋን ሜርካን ትራምፕ ላይ እስር አመክሮ ወይም የገንዘብ ቅጣት እንደማይፈርድባቸውና በምትኩም እንደ ሁኔታው እንዲለቀቁ የሚል የቅጣት ውሳኔ እንደሚያስተላልፉ ገልጸው ተመራጩ ፕሬዚዳንት በአካል አሊያም በቪዲዮ ችሎት ሊቀርቡ እንደሚችሉ ተናግረዋል። ትራምፕ በፕሬዚዳንታዊ ምርጫ ማሸነፋቸውን ተጠቅመው የቀረበባቸውን ክስ ውድቅ ለማድረግ ሞክረዋል የተባለው በፕሬዚዳንቱ ዙሪያ ያሉ ሰዎች ዳኛውን የቅጣት ውሳኔ ለመስጠት መወሰናቸውን በመንቀፍ ሕግ አልባ የሆነውን ክስ ወዲያውኑ ውድቅ መደረግ አለበት ብለዋል። ትራምፕ በግንቦት ወር የንግድ ሰነዶችን በማጭበርበር ከተመሰረተባቸው 34 የወንጀል ክሶች ጋር በተያያዘ ለልቅ ወሲብ ፊልም ተዋናይ ስቶርሚ ዳንኤል የከፈሉት 130 ሺህ ዶላር ጋር በተያያዘ ተፈርዶባቸዋል። ክሱ በ2017 የምርጫ ቅስቀሳ የመጨረሻ ቀናት ውስጥ ለቀድሞ ጠበቃቸው ሚካኤል ኮሆን ተመላሽ የተደረገውን ገንዘብ ለመሸፋፈን ከሞከረው ሙከራ ጋር የተያያዘ ሲሆን፣ ገንዘቡም የወሲብ ፊልም ተዋናይት ከትራምፕ ጋር ስለነበራት የወሲብ ግንኙነት እንዳትናገር የተከፈለ ነበር ተብሏል። ተመራጩ ፕሬዚዳንት ድርጊቱ ጥፋተኛ አይደለሁም በማለት ያስተባበሉ ሲሆን፣ ክሱ ከ24 የፕሬዚዳንት ምርጫ ጋር በተያያዘ የሚያደርጉትን ዘመቻ ለመጉዳት የተደረገ ሙከራ ነው ሲሉም ተከራክረውበት ነበረ። አርብ ዕለት የትራምፕ ቃል አቀባይ ዳኛው ያስተላለፉት የቅጣት ውሳኔ የሌለ ነገርን የማደን አካል ነው ሲሉም ተችተዋል። ስቴቨን ቼንግ ፕሬዚዳንት ትራምፕ የፕሬዚዳንታዊ ሽግግሩን ሂደት በዚህ ወይም በማንኛውም የሌለ ነገር ለማደን በሚደረግ ሙከራ ሳይደናቀፉ ያለ እክል እንዲቀጥሉና የፕሬዚዳንቱን ወሳኝ ተግባራት እንዲፈጽሙ ሊፈቅድላቸው ይገባል ብለዋል። የቅጣት ውሳኔው ሊሰጥ አይገባም። እናም ፕሬዚዳንት ትራምፕ እነዚህን ማጭበርበሮች ሁሉም እስኪጠፉ ድረስ መታገላቸውን ይቀጥላሉ ሲልም ተከራክረውላቸዋል። ትራምፕ በቅርቡ ጉዳዩን በመቃወም ባቀረቡት ማብራሪያ ጉዳዩ በፕሬዚዳንትነት ዘመናቸው አብሯቸው የሚዘልቅና የማስተዳደር አቅማቸው እንደሚያደናቀፍ ተከራክረዋልም ነው የተባለው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። ሰናይ ጊዜ እመኛለሁ።